እና አዲስ ህይወት በመጀመሪያም ደስ ብሎኛል። ከጽጌ ጋር አዲስ ህይወት ጀምሬያለሁ። ላልሰማ ሰው አሰሙልኝ። ከዚህ በኋላ በቃ ከጽጌ ጋር ብቻ ነው በዚህ ቻናል የምንመጣው ማለት ነው።
ህይወት የራሱ የሆነ ሂደት አለው። So በዛ ሂደት ውስጥ አንዳንድ ነገሮች ከፍ ይላሉ፣ ከዛ ዝቅ ይላሉ፣ አንዳንድ ነገሮች ደግሞ stable ይሆናሉ። So የኔንም ነገር ታውቁት ነበረ ከዚህ በፊት የነበረኝን relation፣ so ያንተንም ከዚህ በፊት የነበራችሁን relation አውቃለሁ። So ይሄ ነገር የሆነ ጥሩ መሳሳብ አይመስልህም?
ህይወት ይቀጥላል ማለት ነው።
ህይወት ይቀጥላል። አጋችሁ አጋችሁ።
እና ያው ይህ ቪዲዮ ለብዙዎችም ትምህርት እንዲሆን ስለምንፈልግ ያው ህይወት ይቀጥላል። ያው አንድ ሰው አፍቅሮ እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወትም እንደዚህ ይመጣልና ማናችሁም ተስፋ እንዳትቆርጡ ስለምንፈልግ ነው።
ያሉትን ይበሉ ፍቅሯ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ፣ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድም የለኝ። ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርሽን ላልገፋው። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማም። ያሉትን ይበሉ ፍቅሯ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ፣ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድም የለኝ።
አሁን ላይ ትንሽ ከጽጌ ጋር የሆነ ያህል time ማሳለፍ ስለምፈልግ።
ምን ማለት ነው? በእናትህ አታናደኝ። ስነ ስርዓትን ያዝ እንዴ!
ምንድን ነው?
ስነ ስርዓትን ያዝ ስነ ስርዓትን ያዝ።
እንዴ? ምን አደረኩኝ?
እንሂድ በቃ።
እንሂድ እንዴ ሩታ እ እንዴ?
ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ ሁለተኛ።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ቤተሰቦቼ by the way ዛሬ በጣም ልዩ ቀን ነው ለኔ። ዛሬ ብቻ አይደለም፣ by the way እቺ 3 ቀን ለኔ በጣም ልዩ ቀን ማለት ነው። የሚገርም ህይወት ላይ ነው ያለሁት አሁን ላይ። ምን ልበላችሁ፣ አዲስ ፍቅር ጀምሬያለሁ ቤተሰብ። እና ያው ትንሽ ለመስማት ይከብዳል አይደል? ለእናንተም ግን ደግሞ ያው ነገሮች አንዳንድ ጊዜ ሳታስቡት ወደዚህ ያስገባችኋል እና አዲስ ህይወት ጀምሬያለሁ ቤተሰቦች። ከዚህ በኋላ ለምታዩት ቪዲዮዎችም ለምሰሟቸውም ነገሮች ብዙ እንዳትደነቁ እንዳትገረሙ። ያው በምን time ባጭር ጊዜ ምናልባት ግራ ልትጋቡ ትችላላችሁ፣ እርግጠኛ ነኝ። ለምን ያው አይሆንም ብላችሁ ልታስቡ ትችላላችሁ። እና ዛሬ ቤተሰቦቼ ያው ትልቅ ነገር ሊፈጠር ይችላል። ሩታዬም ስለምትመጣ እዚህ ቦታ ላይ ብዙ ነገር ሊፈጠር ይችላል። ይህንን ቪዲዮ እስከ መጨረሻው ካያችሁት ሁሉ ነገሮች ይገባቸዋል ብዬ ስለማስብ ማለት ነው። እና አንዳንዴ ያው ትዕግስትም ሲበዛ ልክ አለውና አብቅቻለሁ አሁን ላይ ማለት ነው። እና ቤተሰቦቼ ዛሬ የመጣሁት ኢትዮጵያ ውስጥ አለች ከተባለች ያው ብዙ ሰዎች ታቋታላችሁ ብዬ አስባለሁኝ። በጣም ቆንጆ ደስ የምትል፣ በ3 ቀን ውስጥ ጸባይዋን ሙሉ አይቼው ማለት ነው ቤተሰብ። አረ በስመ አብ፣ እኔ እንደዚህ አይነት ጸባይ አይቼም ሰምቼም አላውቅም። እና በጣም ገርሞኛል እሷን በማግኘቴ ማለት ነው። እና ወዲያውኑ ነው እሷም ትፈልገኝ ነበር፣ እኔም ደግሞ ሀሳቤ ላይ ነበረች። ግን ደግሞ የሆነ ያው ሩታ ስለነበረች ከዛ በፊት ያው ከ3 ቀን በፊት ምናምን ሩታዬ ስለነበረች ወደዛ ለመግባት ትንሽ challenge ሆኖብኝ ነበረ። አሁን ላይ ግን ያው ሩታዬ ህይወቴ ላይ ስለሌለች ፈታ ብዬ አግኝቻት እና በቃ አንዳንድ ጊዜ ፈላጊና ተፈላጊ እንዴት ነው ሲገጣጠም እና በቃ ተገጣጠምን አልኳችሁ። በጣም የሚገርም time አሳለፍን።
ሶስቱን ቀን ከሷ ጋር ነኝ። የትም አልጠፋሁኝም፣ የትም አልሄድኩኝም እና እዚሁ ኢትዮጵያ ውስጥ ነው ያለሁት። ከኢትዮጵያም አልወጣሁኝም። ብዙ ሰዎች ትንሽ ግራ ተጋብታችሁ ነበረ፣ የት ነው ያለው ምናምን። ያው ብዙ ሰውም ደውሎልኝም ስለነበረ ማለት ነው። እና የደወላችሁም ሰዎች ያው ተመችቶኝ ነው እሺ የጠፋሁት፣ ምንም ነገር ተፈጥሮ አይደለም። ያው አንዳንድ ጊዜ ምቾት ያንገላታል ነው የሚባል ነገር አለና እዛ ላይ ሆኜ ነው። ብዙ አትጨነቁ፣ ብዙ አታስቡ፣ ሁሉ ነገር ሰላም ነው። ዋናው የኔ ደህንነት አይደል ቤተሰብ። ያው ብዙ ሰዎች የኔ ደህንነት ያሳስባቸዋልና እኔ ደህና ነኝ፣ ፈጣሪ ይመስገን። ብዙ አትጨነቁ። እና ቤተሰብ እችን ንግስታችን እንጋብዛት ነው ወይንስ by the way ማለት ነው በጣም ትልቅ አጃቢ ካላዘጋጀ አልገባም ብላኛለች ቪዲዮ ላይ ማለት ነው። እና ግን እኔ ገርሞኛል የሰው ልጅ መገናኘት መገጣጠም እንዴ ሁሉ ነገር ደግሞ ባህሪያችን አንድ የሆነ በቃ ተገጣጠመ አይገልጸውም። በቃ ቤተሰብና ቅር እንዳይላችሁ ይሄንን ስላችሁ ደግሞ ማለት ነው እንዳይደብራችሁም እፈልጋለሁኝ። ያው የጊዜ ሁኔታ እንደዚህ ሆኗል አሁን ላይ ያለው ጊዜ ማለት ነው። እና እኔም ወድጄ አይደለም፣ እኔም ላይ እንዳፈርዱብኝ። እንዴት እንደምታምር ደግሞ ከካሜራ ጀርባ ሆና ማለት ነው ቤተሰብ እያሽኮረመመችኝም ነው። ያው እኔ ደግሞ ታውቃላችሁ ትንሽ አይን አፋር ነኝ፣ አፍራለሁ ምናምን ነገር። እቺ 3 ቀን ማለት ነው ሌላ ዓለም ታውቃላችሁ፣ በቃ ሌላ ዓለም ውስጥ የገባው ያህል እስኪሰማኝ ድረስ እና በቃ ያለሁበት ሁኔታ በጣም የሚገርም ነው። ያም ሆነ ህይወት ይቀጥላል ነው አይደል የሚባለው? እና ህይወት ይቀጥላል እና ብዙ አትገረሙ፣ ብዙ አትጨነቁ። ይህንን ቪዲዮ ደግሞ እስከ መጨረሻው ካያችሁት ዛሬ ሁሉ ነገር ማብቂያው ይሆናል ማለት ነው። ሩታዬም ትመጣለች፣ አዲሷም የቤቴ ጎጆም አለች እና ዛሬ ሁሉ ነገር አብቅቶለት ወደ ቤታችን የምንሄድ ነው ማለት ነው የሚሆነው። ዌልካም፣ እንጋብዛት አንዴ። እንኳን ደህና መጣሽ የኔ ውድ። እንዴ በቃ በአጭር ሰዓት ከካሜራ ጀርባ ሆነሽ ራሱ ናፈቅሽኝና
መዞር ራሱ ፈራሁ።
ኧረ ምንም አትፈሪ። ጽጌ ትባላለች እና አብዛኞቻችሁ ታውቋታላችሁ። እና በቃ ፀጉሯ ራሱ ሲያምር እኔ እንዲህ ፈጣሪ አንዳንድ ጊዜ ሰው ይለያል በል እንዴ፣ አንቺን አይቼ ነው ባይዘው ያልኩትና በጣም ውብ ነሽ። በዚሁ አጋጣሚ ያው ብቻሽን ነግሬሻለሁ በዚህ 3 ቀን።
ሰላም፣ እንዴት ናችሁ? ለማታውቁኝ ጽጌ ሮያል እባላለሁ። ለምታውቁኝ ደግሞ እንዴት አላችሁ ሁላችሁ? እና ያው ከአብርሽ ጋር በመሆኔ በጣም ደስ ብሎኛል። አብርሽ ስላገኘሁክም ስላወቅኩህም በጣም ደስ ብሎኛል። አሉ ነው ካሜራ ፊት ያው ማውራት አፍራለሁ ታውቃለህ።
እና ነው የምታወራው እና ችግር የለውም።
አዎ፣ እና ያው እንግዲህ ስለመጣሁ ደስ ብሎኛል። አሪፍ ጊዜ ማሳልፈናል።
በደንብ።
በደንብ።
ከዚህ በኋላ ማለት ሲጀመር ማለት ነው። ግን እኔ የምልሽ ጽጌ፣ ግን እስኪ እኔ ብቻ ነኝ የተናገርኩት አሁን ላይ ስላለኝ time ማለት ነው። ደስተኛ ነሽ አይደል? ያው እኔ የሆነ አንዳንድ ጊዜ ወይ አስገድዷት ነው ምናምን ደግሞ እንዳይሉኝ የገባሽ።
Of course አዎ፣ ይሄንን ሚዲያ ላይ ከወጣው ብዙ አይነት ወሬዎች ሊያጋጥሙን ይችላሉ። ግን ያው strong መሆን ነው፣ normal ነው እና በጣም አሪፍ time ላይ ነው የሚያገኘው ከብርሽ።
ነው እንዴ? Wow! አይ ማልቀስ አይቻልም፣ ማልቀስ አይቻልም።
አላለቅስም፣ አላለቅስም፣ አላለቅስም።
እና by the way ትንሽ background ዷን ምናምን እንትን እያለች እያሰበች አንዳንዴ በዚሁ ለቀን እያለቀሰች ነበር። ዛሬ አይለቀስም።
እሺ።
እና ንገሪያቸው፣ አትፍሪ። ምንም።
አይ no፣ አንዳንድ ነገሮች ሚዲያ ላይ አይወጡም አይደለ? ነግሬህ አልነበረ ከዚህ በፊት? ያው አንዳንድ ነገሮች ሚዲያ ላይ መውጣት አልፈልግም፣ ግን ደግሞ ስላገኘሁህ በጣም ነው ደስ ያለኝ በጣም። እና ደግሞ የእሱ family ም ሆኜ ከዚህ በኋላ እዚህ ቻናል ላይ አብረንም እንደምንሰራ አውርተናል እና አብረንም
ስሙንም እንደምንቀይረው። By the way ይህ የዩቲዩብ ቻናል ኤቢ ቲዩብ ነበር የሚለው፣ ከዚህ በኋላ ኤቢ and ጽጌ ሮያል ቲዩብ ሆኗል ማለት ነው። እና
Thank you so much። ይሄ ሁሉ respect ነው እና በጣም አመሰግናለሁ። ይሄንንም ነገር accept እንደምታደርጉት ተስፋ አደርጋለሁ fan ኦች አይደለ? እና በጣም ነው የማመሰግነው አብሼ፣ በጣም በጣም I respect you ምናምን እና ወደፊትም አሪፍ ነገሮች ጠብቁ፣ subscribe እያደረጋችሁ ጠብቁ አይደለ?
ግን ጽጌ፣ አሁን እኔን ስታስቢ ወደፊት እስኪ የሆነ አእምሮሽ ላይ የሚመጡ ነገሮችን እስኪ ንገሪያቸው።
አፍራለሁ።
By the way ትንሽ ታፍራለች እና ለእኔ ግን ትነግረኛለች።
ለአንተ
ምንም ነገር አትፈራም እና አሁን ላይ ባለችበት ህይወት በጣም ደስተኛ ነች ከኔ ጋራ። በዚህ ሰዓት ማንም በመሀላችንም እንዲገባባት አትፈልግም እና
አዎ።
የኔ ውድ አትፍሪ፣ ችግር የለውም። የሆነ መገጣጠም ሆነና እና ጽጌ wow በጣም ነው የምታምሪ ግን በስመ አብ።
እንዲህ ብላ ነው በቃ እኔንም ያደረገችኝ ማለት ነው። እና
ህይወት የራሱ የሆነ ሂደት አለው። So በዛ ሂደት ውስጥ አንዳንድ ነገሮች ከፍ ይላሉ፣ ከዛ ዝቅ ይላሉ፣ አንዳንድ ነገሮች ደግሞ stable ይሆናሉ። So የኔንም ነገር ታውቁት ነበረ ከዚህ በፊት የነበረኝን relation፣ so ያንተንም ከዚህ በፊት የነበራችሁን relation አውቃለሁ። So ይሄ ነገር የሆነ ጥሩ መሳሳብ አይመስልህም?
ህይወት ይቀጥላል ማለት ነው።
ህይወት ይቀጥላል። አጋችሁ አጋችሁ።
እና ያው ይህ ቪዲዮ ለብዙዎችም ትምህርት እንዲሆን ስለምንፈልግ ያው ህይወት ይቀጥላል። ያው አንድ ሰው አፍቅሮ እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወትም እንደዚህ ይመጣልና ማናችሁም ተስፋ እንዳትቆርጡ ስለምንፈልግ ነው። እና ከዚህ በኋላ ደግሞ ለምንሆነው ነገር ማለት ነው ያው ብዙ ሰዎች እንዳደነግጡ፣ አዲስ ፍቅር ያው ሲያመናቅር ይባል የለ እና ትንሽ ብዙ ነገር እንትን ልንል እንችላለን እና ብዙ እንዳትደነቁም ብዙ እንዳትገረሙም ያው የአዲስ ፍቅር ነገር ሆኖብን ነው። እና ጽጌ ኡፍ ስላንቺ አውርቼ እኮ አልጠግብም።
እኔም አልጠግብም፣ ግን በጣም አፈርኩኝ ዛሬ ለምን እንደሆነ አላውቅም። እኔም በመሀል እየገባው እንደሆነ አይነት ስሜት እንዲሰማኝ ስለማልፈልግ አዎ፣ እኔ ቪዲዮ መስራት አልፈልግም በነገራችሁ ላይ ላለው ነገር because ከዚህ በፊት የነበረው ነገር ያስተምረናል እና ግን አሁን ግን fan ኦች ማወቅ አለባቸው።
ምንም እንዳይሰማሽ።
So አብረን ነገሮች ቀጠሉም አልቀጠሉም fan ኦች ማወቅ አለባቸው።
ልክ ነሽ። እኔ ያንን ስለማስብ ነው ይህንን ቪዲዮም እየቀረጽን ያለው እንጂ እኛ ከቪዲዮ ውጪ ያለው life ተመችቶናል እኔና ጽጌ ማለት ነው። እና በቃ ይሄን ያህል ቪዲዮ አስፈላጊም ሆኖ አይደለም፣ ግን ያም ሆነ ይህ ነገሮች ዛሬ መስመር ይይዛሉ በሰላማዊ መንገድ። By the way ግዴታ ግጭት ምናምን መፈጠርም የለበትም። ሰው ያው የወደደውን አይደል እንደ የሚኖረው። እኔ የሚያስገድደኝ አለ? ማንም አያስገድደኝም። በቃ የነበረን life ነበር፣ አለቀ። ከዛ አዲስ ህይወት ጀመርኩ እና አዲስ ህይወት በመጀመሪያም ደስ ብሎኛል። ከጽጌ ጋር አዲስ ህይወት ጀምሬያለሁ። ላልሰማችሁ ሰሙልኝ።
አዎ፣ share አድርጉት በደንብ እሺ guys።
እና ከዚህ በኋላ በቃ ከጽጌ ጋር ብቻ ነው በዚህ ቻናል የምንመጣው ማለት ነው። ሁላችሁንም ደግሞ በጣም ለእናንተ ትልቅ ቦታ አለን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እና ያለው ነገር ይሄን ይመስላል። ዛሬ ያው ሩታዬንም ጠርቻታለሁኝ ወደዚህ እኛ ወዳለንበት፣ ይቅርታ ሩታን ጠርቻታለሁ። ቤተሰቦቼ ያሉትን ነገሮች ለእሷም ግልጽ አድርገን እንነግራታለን ዛሬ። ከዚህ በኋላ ያው በተስፋም እንድትኖር ስለማልፈልግ ያሉት ነገሮች እዚህ ጋር ይበቃል ማለት ነው።
Yeah፣ እንደዛ በመሆኑም ያው ሁሉም ነገር ሰላማዊ የሆኑ ነገሮች በመቀየራቸው በጣም ደስተኛ ነኝ። አብራችሁንም እንደምትሆኑ ተስፋ እናደርጋለን። Subscribe እያደረጋችሁ ይህንን ቻናል የአብርሽን እና የጽጌ ሮያልን ቲዩብ በደንብ አድርጋችሁ subscribe አድርጉ።
እና ከዚህ በኋላ በዚህ ቻናል ከቻልን day to day ካልቻልን በየሁለት ቀኑ እኔና ጽጌ ሁል ጊዜ እንመጣለን ማለት ነው ቤተሰቦቻችን። እና ትንሽ እስከዛ ግቢውን ዞር ዞር እያልን ሩታን እንጠብቃታለን ማለት ነው። ኧረ ቤተሰቦች፣ ኧረ በስመ አብ፣ እኔ ቃል እያጠረኝ ነው by the way ከምላችሁ በላይ ማለት ነው። እና አንዳንዴ እድልም ነው። እድል ነው። ምንድነው የሚባለው? የሰው ልጅ የሆነ time ላይ ነው የሚገናኘው እና በቃ ተገናኝተናል። እኛ ምንም ማድረግ አይቻልም። ያው ትንሽ አይናፋር ስለሆነች ነውና ብዙ እንዳደነግጡ ቤተሰቦቼ። ትንሽ ግቢውን ዞር ዞር እያለን ያሉትን ነገሮች እያየን ሩታዬን እንጠብቃ ይቅርታ ሩታን እንጠብቃታለን ማለት ነው። Sorry፣ ጽጌ፣ ከዚህ በኋላ አይለመደኝም። ያው ልምድ አለ አይደል? ልምድ ቶሎ አይለቅም።
ሩታ ሩታ።
አዎ ሩታ፣ ያው ልምድ ስለሆነ ነው ቤተሰቦች። ያው ልምድ ደግሞ ቶሎ አይለቅምና ለዛ ነው በጣም ይቅርታ አድርጉልኝ። እና ይኑድ ዞር ዞር እያለን እንሂዳ።
እኔ ወድሻለሁ ጊዜ አይቀይረኝ፣ ጉልበቴ ቢደክም ዓለም ብትከዳኝ፣ ይኖራል ማፍቀሬ ቁጣ አይኖርሽ፣ ገና ወድሻለሁ ፈጽሞ አልጠላሽ፣ ይኖራል ማፍቀሬ ምትክ አይኖርሽ፣ ገና ወድሻለሁ ፈጽሞ አልጠላሽ።
ሰማይ ቢያካፋም ዝናቡ።
ግቢውን ታውቂዋለሽ፣ ግን ደግሞ ከአንቺ ጋር ሆኜ ይህንን ግቢ እንደዚህ በመዘዋወሬ በጣም ደስተኛ ነኝና አሁን ሩታ የምትመጣበት ሰዓት እየደረሰ ነው። ያው ሁሉንም ነገር ዛሬ ነገሮች ማለቅና መብቃት ስላለባቸው ነው ይህንን ነገር የምነግራችሁ ማለት ነው ቤተሰቦቼ። ደርሻለሁ ብላኛለች ወደዚህ ግቢ ያሉትን ነገሮች ጽጌ ሳትፈሪ ትነግሪያታለሽ፣ እኔም እነግራታለሁ ማለት ነው። እና ይሄ ነው ልላችሁ ፈልጌ ነው ቤተሰቦቼ። ግን ቆንጆ time አሳለፍን ዛሬ ራሱ። ትናንት ደግሞ በስመ አብ የትላንት ይለያል። የትላንት ከሶስቱም ቀን ማለት ነው የትላንትና ውሏችን ይለያል። በቃ ደስ የሚል ውሎ ነበር ያሳለፍነው።
ያ በጣም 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 እሱ መቅረጽ ነበረብን እንደውም አብርሽ።
ደወለች መሰለኝ። Hello ሩታይ፣ ሩታ ወይ ነይ ግቢ። የሆነ ጁስ ቤት ነገር አለ አይደል? ከላይ ያው ነይ፣ እያየሁሽ ነው። ያው ግቢ ግቢ። አዎ አዎ፣ ቶሎ በይ። እሺ።
Pink ያደረግሽ ካለ
እንግዲህ ሰዎች መታለች። ያው ይፋ ልናደርግ ስለምንፈልግ ነው። ለእሷም ያሉትን ነገሮች ዛሬ መናገር ስላለብን ነው እኔና ጽጌ ማለት ነው። እና በመሀላችን ማንም እንዲገባ ስለማንፈልግ ከዚህ በኋላ ሩታንም ያሉትን ነገሮች ነግረናት እዚህ ጋር እናበቃለን ማለት ነው።
ደረሰች ደረሰች።
እንዴ ጽጌ ምንም መደንገጥ
I'm good, I'm good. አይ no.
ኧረ በስመ አብ፣ 3 ቀን ከኔ ጋር የዋለ ሰው ኧረ የምር ይደብራል። እና ምንም የሚያስፈራ ነገር የለም። እንግዲህ ቤተሰቦቻችን ያው ሩታ መታለች።
Hi፣ እንዴት ነሽ? ሰላም ደህና ነሽ?
አለሁ።
እንዴት ነሽ?
ደህና ነኝ ይመስገን።
ሰላም ነው አለን። ያው ስለመጣሽ ደስ ብሎኛል። ግን በስነ ስርዓት ሰላም አላልሽኝም። በሰላም ነው?
አይ ሰላም ነው። ዝም ብለህ ሳትደውል ስትጠፋ አስጨነቀኝ ነው። ለዛ ነው።
ነው እንዴ? ታውቂያታለሽ ጽጌን?
አውቃታለሁ።
ነው እንዴ?
እኔም አውቅሻለሁ። ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል።
By the way በጣም የምትገርም ልጅ ነች። ስለ ጽጌ ምንም አውርቼሽ አላውቅማ ከዛ በፊት እ
ለምን ብለህ ትነግረኛለህ?
ይህን 3 ቀን ደብሮኝ ከፍቶኝ ምናምን በቃ ያገኘኋት እሷን ነው። ከእሷ ጋር ነበርኩኝ እና ምንም አልደበረኝም። በቃ ደስ አይልም?
ኧረ ተው። በጣም ደስ ይላል። እንኳን ደስ አለ።
እንኳን አብሮ ደስ አለን። እና አታምርም ግን?
ምንም አትል።
አዲስ አበባ ውስጥ እንደሱ አይነት ቆንጆ አይተሻል?
ተው።
አይተሻል? እንደሱ አይነት ቆንጆ?
አይ ምንም አትልም።
ምንም አትልም።
አንቺም ቆንጆ ነሽ። ደስ ትያለሽ።
እና ሩታዬ
በሰላም ነው ግን እንደዚህ የጠፋኸው ማለት አልገባኝም።
እንዴ በቃ ተመችቶኝ ነው የቀረሁት። By the way ሶስቱም ቀን ማለት ነው እንዴት ደስ ብሎኝ እንዳሳለፍኩኝ ብታቂ በሚገርም ሁኔታ ማለት ነው። እና ያው ይገርማል ግን አንዳንዴ።
አብሼ እኔ ልውጣ ወይ ታወሩ እናንተ?
ኧረ ችግር የለውም እንዴ ለምን ነው የምትወጪው?
አይ አውሩ እናንተ ብዬ ነው።
ኧረ እንድትወጪ አልፈልግም ምንም ችግር የለውም። እና እነግራታለሁ ያሉትን ነገሮች ያው
እኮ ትንሽ ነው walk ላድርግ ወይ አውሩና እኔ ልምጣ፣ ከዛ እመጣለሁ መልሼ። አውሩ እሺ።
ሩታ ደህና ነሽ? በተረፈ
አይ ምንም ደህንነት ያሳሰባት መስልም። ደህንነት ያሳሰባት መስልም።
እንዴት?
ግልጽ እኮ ነው። 3 ቀን ሙሉ ጠፋ ምናምን። በጣም ጥሩ ነው፣ ደስ ይላል።
ፈታ ዘና እያልኩኝ ነበር። ምንም አልደበረኝም።
እሺ ጥሩ ነው። እንኳን ፈታ ዘና አልክ
አይደል? By the way ጽጌ ምርጥ ልጅ ነች።
እኔ ስለሷም እንደውም ታወራልኝ 10 ጊዜ የራሷ ጉዳይ ምን አገባኝ ታዲያ እኔ።
አይ no እኔ ያው ስለነበርኩበት
ስነ ስርዓት አድርግ በእናትህ፣ የምትናገረውን ቃላቶች እያሰብክ okay።
ስለነበሩት ቆይታ እኮ ነው የነገርኩሽ።
እሺ ጥሩ
እንዴ ስለነበረኝ ቆይታ አልንገርሽ እንዴ?
ንገረኝ። ጥሩ ነው።
ኧረ በስመ አብ። እና አይ ለማንኛውም ግን ማለት ነው ሩታ ከጽጌ ጋር አሁን ላይ ደስ የሚል time ደስ የሚል ጊዜ እያሳለፍን ነው እና ብዙ እንትን እንዳትይ ብዬ ነው የጠራሁሽ ማለት ነው። እንዳትጨነቂ ብዬ ነው። ያው ስልኬንም ምናምን ዘግቼዋለሁኝ። ደስ አይልም ግን?
እንኳን ደስ አለ። አረ እንኳን ደስ አለ።
ቀንተሽ አይደለም ሩታ? አዎ ያው ያስቀናል ብዬ አላስብም እና
ጥሩ ነው። ስለዚህ በ3 ቀን ነዋ ስለሷ ይሄን አለ እንደዚህ የምታወራው።
እንዴ no።
በ3 ቀን።
ምን ችግር አለው?
ምንም ችግር የለም።
ችግር አለው እንዴ?
ኧረ በፍጹም።
አዎ ያው አንቺ አትቀኝም እንደ ሌሎች ሴቶች፣ ለዛ ነው ምነግርሽ ማለት ነው።
እንግዲህ በቃ ስነ ስርዓትን አድርግ። ልክህን እያለፍክ ነው። Okay፣ ስነ ስርዓትህን አድርግ። የምትናገረውን ንግግር አስተካክል።
ምን ሆነሽ ነው? እየተቀያየርሽ እኮ ነው፣ ታውቆሻል።
እና ደስ እንዲለኝ ጠብቀህ ነበር።
ኧረ በስመ አብ፣ ንግግርሽ ሁላ ምናምን በ3 ቀን ውስጥ ተቀያየርሽብኝ እኮ እንዴ።
ደስ እንዲለኝ ጠብቀህ ነበር ወይ? ምን ማለት ነው? ምንድን ነው የምታወራው?
ኧረ በስመ አብ፣ ኧረ ሩታ እንደዚህማ እንድትሆኝ አልፈልግም።
ኧረ እባክህ።
አዎ።
እና ልልልል ብዬ አጨብጭቤ ምናምን እንትን እንድል ነበር የጠበቅከው?
ብቻ ለማንኛውም ምንድን ነው?
ምንም።
እ ሩታ ጨረስን እኮ፣ እያወራኋት ነውና።
ቶሎ ጨርስና እንገላገል በእናትህ።
ችግር የለውም እንሄዳለን። እሺ ምንም አታስቢ።
እንገላገል። ትደውልልኝ መስሎኝ የመጣሁት።
እኮ ደውዬልሻለሁ፣ ግን ቶሎ ሮጠሽ መጣሽ ምናምን። በስንት ደቂቃ ነው የመጣችው? ፈጣን ነች።
ደቂቃ ምናምን አዎ፣ እዚህ አካባቢ ነበርሽ መሰለኝ። I think።
እዚህ አካባቢ ነበርሽ እንዴ?
አይ መንገዱ free ስለነበር ነው ቶሎ የመጣሁት።
ነው እንዴ? በቃ እሺ፣ ለማንኛውም ያው አሁን ላይ ትንሽ ከጽጌ ጋር የሆነ ያህል time ማሳለፍ ስለምፈልግ።
ምን ማለት ነው? በእናትህ አታናደኝ። ስነ ስርዓትን ያዝ እንዴ!
ምንድን ነው?
ስነ ስርዓትን ያዝ ስነ ስርዓትን ያዝ።
እንዴ? ምን አደረኩኝ?
እንሂድ በቃ።
እንሂድ እንዴ ሩታ እንዴ?
ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ ሁለተኛ።
ሰው ባየብኝ ቁጥር ምክንያት መቻውቃለሁ፣ ፊቴን እያቀላው አዝኜ ቤቴ እገባለሁ። ለሆነልኝ ሳይሆን ለሱ እንደዚህ መበቴ ሌላ የሚያስጠላኝ የኔስ ፈተና ነው እንዴ? ያዩት ሲከቡት ይብቃኝ ብዬ እንዳርቀው ይጥላኝ ውደደኝ እስኪ እንዴት እስኪ እንዴት እወቀው ዑሳሳ አሌና።